ሰላም በመላው ዓለም የምትገኙ ኢትዮጵያውያን በሙሉ፣ እነሆ አሁን እየሰማን ያለነው በሳውዲ አረቢያ ያሉ ወገኖቻችን በከፍተኛ ስቃይና እንግልት ላይ ነው የሚገኙት። ባልተመቻቸ ሁኔታ በየእስር ቤቱ ታጉረው ሲሰቃዩ እያየን ነው። ንብረታቸው እየተቀማ፣ ገንዘባቸው እየተቀማ በስቃይ ነው ያሉትና መንግስት ትኩረት እንዲሰጣቸው ድምጻችንን እናሰማላለሁ። ከዛሬ ጀምሮ ይህን challenge በመቀላቀል ለእነዚህ ምስኪን ወገኖቻችን ድምጽ እንሆናቸው በአክብሮት ጠይቃለሁ። እኔ በበኩሌ አርቲስት ቃል ኪዳን፣ አርቲስት አዲስ አለም እንዲሁም አርቲስት ሄኖክ ወንድሙ challenge አድርጌያቸዋለሁ። ለእነዚህ ምስኪን ወገኖቻችን ከጎናችን በመቆም አብረናቸው እንዳለን እንዲያውቁ እፈልጋለሁ። እግዚአብሔር መልካም ሁሉ ያሰማን። ሰላም ለሀገራችን።
ኑሮን አሸንፋለሁ፣ ቤተሰብ እረዳለሁ ብላችሁ ከሀገር ከቀያችሁ ተሰዳችሁ በመከራ ውስጥ የምትገኙ እህት ወንድሞቼ፣ በሳውዲ እስር ቤት ለምትሰቃዩ በሙሉ ወገኖቼ ለእናንተ ድምፅ ሆናለሁ። በሳውዲ እስር ቤት የሚገኙ ኢትዮጵያኖች ለሁሉም ድምፅ ነው። ህመማችሁ፣ ጭንቀታችሁ፣ ቁስላችሁ እያመመን ነው። ለእናንተ ድምፅ ሆናለሁ።
ሰላም ለእናንተ ይሁን። እንደምን አላችሁ? የመጣሁት ለሳውዲ አረቢያ ለሚገኙት ወንድም እህቶቼ ድምፅ ለመሆን የመጣሁት። እኔም የምኖረው ሳውዲ አረቢያ ነው። የ8 ወር ነፍሰ ጡር ነኝ። ዛሬ ያዙኝ፣ ነገ ያዙኝ። በጭንቀት ላይ ነው ያለሁት፣ በጭንቀት ላይ፣ ምክንያቱም ስቃይ ያለው እስር ቤቱ ስቃይ ነው። ህጻናቶች አሉ፣ ነፍሰ ጡሮች አሉ። ህጻናቶች ወተት የላቸውም። የሚተኙት መሬት ላይ ነው። በሽታ ነው፣ ኮሮና ነው፣ ታውቁታላችሁ። የታላችሁ ዩቱበሮች፣ የታላችሁ ትልልቅ ሚዲያ ያላችሁ፣ የታላችሁ አርቲስቶች፣ እባካችሁ ለወገኖቻችሁ ድምፅ ሁኑ። ዝም አትበሉ። መንግስታችን መፍትሄ ይስጠን። አገራቸው በሰላም ይግቡ። ህጻናቶች እየተጎ
ከመጀመሩ ከሰዓታት አሊያም ከአንድ ቀን ቀደም ብሎ ጀርሲ ሱሪና ጥቁር ቲሸርት የለበሱት የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በድንገት በደቡባዊ የሪያድ ሰርጥ በሚገኘው የንጉስ ሰልማንና የልጆቹ የያማማህ ቤተ መንግስት ሶፋ ላይ ከአልጋ ወራሽ መሐመድ ቢን ሰልማን ጋር ተቀምጠው ታዩ። ሰውየው እርግጥ ነው የአረብ ሊግ አባላት በህዳሴ ግድብ ጉዳይ እንዲሰበሰቡ የንጉሱ ልጆች የጥሪ ካርድ ለሀገራቱ እንዲበትኑ ለማድረግ ነው ሪያድ የሄዱት የሚሉ መሬት የረገጡ መላምቶች ነበሩ በወቅቱ የተሰጡት። ነገር ግን ቅርብ ጊዜ ድረስ የሪያድና የካይሮ ግንኙነት ወገቡ እንደሰፋ ሱሪ በየመንገዱ የሚወልቅና የላላ እንደነበር ይነገር ነበር። ምክንያቱ ደግሞ ካይሮ ከአሜሪካ ጋርና ከእስራኤል ጋር የጀመረችው ዱብ ዱብና ሶምሶማ ሲሆን ከዚህም ባለፈ በተለይ ሳውዲ አረቢያና ኤምሬትስ በየዓመቱ ይሰጧት የነበረውን 12 ቢሊዮን ዶላር የነዳጅ ዋጋ ዘቀጠብን በሚል ሰበብ በእጅጉ መቀነሳቸውን ተከትሎ የጸባቸው ዜና እንደ ለቅሶ ቤት ንፍሮ በየመንገዱ የሚዘገን ሆኖ ነበረ። ምክንያቱም ካይሮ የኢኮኖሚ ፖሊሲን አላሻሽልም በሚል ቀድሞ ድጋፍ ያደርጉላት የነበሩትን ሳውዲና ሪያድን ረግጣ ዓለም ባንክና ቻይና መሯሯጧን ተከትሎ ነው። ታዲያ ቅርብ ጊዜ የካይሮና የሪያድ ጸበል ቅመሱ መብዛት ምክንያቱ ምን ይሆን የሚሉ ጉዳዮችን ስናጣራ የምናገኘው መረጃ ግብጽ መቼም አላሻሽለውም ብላ ከነ ሳልማንና ዛይድ ጋር የተጣላችበትን የኢኮኖሚ ፖሊሲዋን ለፍቅረኛዋ መሐመድ ቢን ሰልማን ብቻ በልዩነት ልታሻሽልለት እንዳሰበች የሚያሳዩ ማስረጃዎችን እናገኛለን። ይሄን ተከትሎ እሁድ ከሰዓት ያማማህ ቤተ መንግስት በሰንበት ልብስ የሄዱት ፈርዖኑ ሰልማን ኢትዮጵያን ለማስጨነቅ የሚሆን አንድ ነገር እንዲያደርጉ መጠየቃቸውንና አልጋ ወራሹ ምን ችግር አለው ሲሉ እንዳረጋገጡላቸው ነው የተሰማው። መሐመድ ሰልማንና አልሲሲ ከቤተ መንግስት ወጣ ብለው ነፋሻማውን የቀይ ባህር አየር ለመቀበል ወደ ወደብ ከተማዋ ሸርመሼክ አቅንተው በዶለቱት ዱለታም ሳውዲ ኢትዮጵያ በህዳሴ ግድቡ ላይ የያዘችውን ግትር አቋም የማትተው ከሆነ በተለያየ መንገድ ኢትዮጵያን የማስጨነቅ ስራ እንደምትሰራ ነው ሰልማን ለአልሲሲ ያረጋገጡት። አልመስሪ አልየውም ወይም ደግሞ Egypt Today የተባለ ተነባቢ ጋዜጣ እንዳስነበበው ከሆነ ከዲፕሎማሲያዊ እንቅስቃሴ ጎን ለጎን የጦርነት አታሞ የሚያስንቁ፣ ለኢትዮጵያ መንግስትም ቅድመ ማስጠንቀቂያ የሚሰጡ፣ የዶክተር አብይ አህመድን አስተዳደር ያስጨንቁልናል ያሉትን እርምጃ ሁሉ ለመውሰድ ቃል ተገባብተዋል። እንግዲህ በዚህ ዕለት ነው አንድ የሳውዲ ፖሊስ ተገደለ የሚል የሐሰት ወሬ እንዲናፈስ ተደርጎ የአረብ ሌባ ጣት ሁሉ ባይተዋሩ የኢትዮጵያ ስደተኛ ላይ የተቀሰረው። ይህን የሚያደርጉት ከዲፕሎማሲ ጎን ለጎን ነው። እነርሱ ዲፕሎማሲ የሚሉት በሰልማን ፊሽካ የሚጠራውን በግብጽ ዜጋ የሚያድረውን የአረብ ጉጅሌ ስብስብ ነው። ሁለቱ መሪዎች ከተገናኙ በኋላ በኳታር ዶሃ በሚኖረው የአረብ ሊግ ስብሰባ ላይም ተመሳሳይ አቋም ለመያዝ ተስማምተዋል።